ሰላም ሰላም፣ እንዴት ናችሁ? የደሱ ሄልቲ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ የነርቭ ስርዓትን የሚደግፉ እጅግ በጣም አስገራሚ የሆኑ አምስት ምግቦችን ለእናንተ በደንብ አብራርቼ እነግራችኋለሁ። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ ቻናሉን subscribe ያደርጋችሁ ጀምሩ። ነባር ቤተሰቦችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like እና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ዋናው ሀሳቤ ስመለስ ምግቦችን ከመናገሬ በፊት የነርቭ ተግባር ወይም ደግሞ የነርቭ function ምንድን ነው የሚለው ለእናንተ የተወሰነ ግንዛቤ ልስጣችሁ። እንደሚታወቀው nervous system ወይም ደግሞ የነርቭ ስርዓት አጠቃላይ የሰውነታችን ክፍሎች control የሚያደርግ የ system አይነት ነው ማለት ነው። እንደሚታወቀው የነርቭ ስርዓት ብዙ function ኦችን ሰውነታችን ውስጥ እንዲከናወኑ ያደርጋል። በተለይ message ወደ brain ይልካል ወይም ደግሞ send ያደርጋል። እንዲሁም ደግሞ ከ brain በመቀበል እኛ response እንድናገኝና መልእክትን appropriately ወይም ደግሞ በተሳካ ሁኔታ መልእክት እንዲደርሰን ያደርጋል ማለት ነው። ከዚህ በተጨማሪ አሁን እንዳልነው የነርቭ ስርዓት አጠቃላይ የተለያዩ ነገሮችን regulate ያደርጋል። በተለይ ደግሞ thought ኣችን፣ emotion ኣችን፣ movement ኣችን፣ decision making ኣችን እና involuntary body function ለምንጠራቸው ለምሳሌ የሙቀት መጠናችን፣ የአተነፋፈስ ሂደታችን፣ የ digestion system ወይም ደግሞ የምግብ መፍጫ ስርዓትን፣ አጠቃላይ heart rate እና ሌሎችን የሰውነት ክፍሎች በደንብ ይቆጣጠራል ማለት ነው። ከዚህ በተጨማሪ internal process እና external process ኦችን integrate በማድረግ በስርዓት information እንድናገኝ፣ በስርዓት learning ላይ፣ አጠቃላይ memory ላይ፣ thinking ላይ እንዲሁም ደግሞ የተለያዩ complex የሆኑ behavior ኦችን እንድናቅ በስርዓት ይቆጣጠራል ማለት ነው። ሌላው የተለያዩን sensation ላይ፣ በተለይ ደግሞ sensation እና perception ላይ እንደሚታወቀው የተለያዩ ነገሮችን receive እንድናደርግ እና እንዲሁም ደግሞ interpret እንድናደርግ ወይም ደግሞ ምላሽ እንድንሰጥ sensory information እንድናገኝና internally እና externally የተለያዩ stimuli ዮች እኛን ሲገፋፉን ለእነሱ የሆነ ምላሽ ወይም ደግሞ response እንድንሰጥ ያደርጋል ማለት ነው። በአጠቃላይ sensory activity ዎችን ለምሳሌ እንድናሸት፣ እንድንቀምስ፣ እንድንዳስስ፣ አጠቃላይ taste እንድናደርግና የተለያዩ ነገሮችን እንድናይ የተለያዩ ነገሮችን control ያደርጋል ማለት ነው። ከዚህ በተጨማሪ voluntary የሆኑ activity ዎችን ወይም ደግሞ በፈቃደኝነት ልናከናውናቸው የምንችለውን activity ዎችን ለምሳሌ walking ወይም ደግሞ ስንንቀሳቀስ፣ ስናወራ እነዚህን ነገሮች consciously የምናውቃቸውን ነገሮች በስርዓት ይቆጣጠራል ማለት ነው። ከዚህ በተጨማሪ የነርቭ ስርዓት እንግዲህ አጠቃላይ homeostasis ብለን የምንጠራውን አጠቃላይ ይሄ የሰውነታችን system ወይም ደግሞ homeostasis እያልን የምንጠራውን ከተለያዩ ነገሮች ጋር ከ internally ሰውነታችን ውስጥ የሚከናወኑ ነገሮችን በስርዓት ይቆጣጠራል ማለት ነው። ሌላው የነርቭ ስርዓት እንግዲህ አጠቃላይ development ላይ ወይም ደግሞ እድገት ላይ ትልቅ ሚና አለው ማለት። በተለይ primary እና secondary sexual characteristics ስለምንጠራቸው እነሱ በስርዓት እኛ perceive እንድናደርግና እንድናቅ የሚያደርገን አጠቃላይ የነርቭ ስርዓት ነው ማለት። በተለይ ደግሞ አሁን እንዳልነው primary እና secondary sexual characteristics እነዚህን በስርዓት እንድንለይ፣ እንድናቅና እንዲፈጠሩ የሚያደርግ አጠቃላይ የነርቭ ስርዓት ነው ማለት ነው። ምግቦችን መርጦ መመገብ አሁን እንዳልነው የነርቭ ስርዓትን በመጠበቅና በተለይ ደግሞ በተለያዩ ነገሮች የነርቭ ስርዓት እንዳይጎዳ፣ አጠቃላይ የነርቭ ችግር እንዳይፈጠር፣ የነርቭ ህመም እንዳይፈጠር ማድረግ ይቻላል ማለት ነው። በምግብ ብዙ ጊዜ nervous system እንግዲህ የተለያዩ በሽታዎች አሉ። በሶስት እንከፍላቸዋለን። እነዚህ በሽታዎች እንደሚታወቀው በሶስት ነው የምንከፍላቸው። ለምሳሌ brain ላይ፣ spinal cord ላይ እና አጠቃላይ ነርቭን የሚጎዱ ናቸው ማለት ነው። የነርቭ system disease እያልን የምንጠራቸው ማለት ነው። እነዚህ classification ኦች እንግዲህ እንደሚታወቀው የተለያዩ ነገሮች አሉ ወይም ደግሞ በሽታዎችን በተለያየ ነገርም classify ማድረግ እንችላለን። ለምሳሌ degenerative disease ብለን የምንጠራቸው ለምሳሌ እንደ Parkinson's፣ Alzheimer እና multiple sclerosis እያልን የምንጠራቸው የበሽታ አይነቶች አሉ። ሌላው ደግሞ infectious disease ብለን የምንጠራቸው ወይም ደግሞ በተለያዩ በጀርሞች የሚመጡ የነርቭ disease ኦችም አሉ። ለምሳሌ የጭንቅላት ኢንፌክሽን ወይም ደግሞ encephalitis እያልን የምንጠራው፣ meningitis እያልን የምንጠራው ወይም ደግሞ ማንጅራት ገትር እያልን የምንጠራው እነዚህ የነርቭ ስርዓትን ይጎዳሉ። ሌላው structural disorder ለምንጠራቸውም አሉ። ለምሳሌ እንደ brain እና spinal cord tumor ወይም ደግሞ ይሄ እጢ ሲፈጠር፣ ካንሰር ሴሎች ሲፈጠሩ ይህ አጠቃላይ structural disorder ለምንጠራው። ሌላው ደግሞ cerebral palsy ም እያልን የምንጠራቸው እነዚህም የ structural disorder ናቸው ማለት ነው። ከዚህ በተጨማሪ vascular disorder ም አሉ። በተለይ እነዚህ vascular disorder እነ stroke፣ headache እያልን የምንጠራቸው፣ ለምሳሌ ወደ ጭንቅላታችን የሚወስደው የደም መጠን ሲቀንስ ሲቋረጥ የሚከሰተው እንግዲህ እንደሚታወቀው ስትሮክ እያልን እንጠራዋለን። ይሄም አንዱ የነርቭ ስርዓትን የሚጎዳ ወይም ደግሞ vascular የሆነ disorder የሚያስከትል የነርቭ ችግር ነው ማለት ነው። አምስተኛውና የመጨረሻው functional disorder እያልን የምንጠራቸው ለምሳሌ እንደ epilepsy አይነት በሽታዎች እንደ functional disorder ይቆጠራሉ ማለት። ስለዚህ የእነዚህ አጠቃላይ እነዚህን ነገሮች ለመከላከልና በስርዓት የነርቭ ስርዓትን ለመጠበቅ እጅግ በጣም አስፈላጊ የሆኑ አምስት ምግቦችን ለእናንተ በደንብ ዘርዘር አድርጌ እነግራችኋለሁ። እናንተም subscribe ያላደረጋችሁ ሰዎች subscribe ያደረጋችሁ ቪዲዮን እዩ። ነባር ሰዎችም like እና share እያደረጋችሁ ትብብራችሁ እንዳይለይ ስል ጠይቃለሁ። የመጀመሪያውና አንደኛው አሳ ነው። እንደሚታወቀው የተለያዩ አሳ ዝርያዎችን አዘውትሮ መጠቀም ከነርቭ ስርዓት ጋር ያለውን ችግር በመቅረፍ እና የነርቭ በሽታዎች እንዳይከሰቱ በማድረግ ትልቅ ሚና አለው ማለት። ለምሳሌ የአሳ ዝርያዎች እንደ salmon፣ mackerel፣ sardine፣ tuna የመሳሰሉ የአሳ ዝርያዎችን አዘውትሮ መጠቀም እጅግ በጣም አሪፍ የሆነ የ omega 3 fatty acid ወይም ደግሞ ይሄ essential የሆነ fatty acid ምንጭ ስለሆኑ አጠቃላይ እነዚህ የነርቭ ስርዓትን ይደግፋሉ ማለት ነው። ብዙ ጊዜ እነዚህን essential fatty acid ኦችን ሰውነታችን ማምረት አይችልም። ስለዚህ በአመጋገብ ውስጥ ማካተትና የነርቭ ስርዓታችን መጠበቅ ደግሞ እጅግ በጣም አስፈላጊ ነው ማለት ነው። እንደሚታወቀው አንጎላችን fluid ኡን ሳይጨምር ወይም ደግሞ ውሃ part ኡን ሳይጨምር ሌላው part አንድ አምስተኛ አካባቢ የሚሆነው የተገነባው ከነዚህ essential የሆኑ fatty acid ኦች ነው። ለምሳሌ omega 3 fatty acid እና omega 6 fatty acid ማለት ነው። ስለዚህ እነዚህን ለመደገፍና በስርዓት የነርቭ ስርዓትን ለመጠበቅ አሁን እንዳልነው የእነዚህ ምንጮች ከአሳዎች ማግኘት በጣም አስፈላጊ ነው ማለት ነው። ብዙ ጊዜ የ omega 3 fatty acid ን ምንጮች ስናይ ከአሳ ማግኘት እንችላለን፣ የአሳ ዘይትን ጨምሮ ማለት ነው። ሌላው ደግሞ እነዚህ የቅባት እህሎች ለምሳሌ walnut፣ peanut፣ ሌሎችም እንደ ይሄ የለውዝ ዘሮች ማግኘት እንችላለን። ሌላው ደግሞ የቅባት እህሎች ለምሳሌ የዱባ ፍሬ፣ ተልባ፣ ሰሊጥ እና ኑግ የመሳሰሉ እነዚህ ቅባት እህሎችን ማግኘት እንችላለን ማለት ነው። Omega 6 fatty acid ደግሞ አሁን እንዳልነው ከስጋ፣ ከእንቁላል፣ እነዚህ አሁን የጠቀስናቸው የቅባት እህሎች እንዲሁም ደግሞ እንደ አቮካዶ የመሳሰሉ እጅግ በጣም የ omega 3 ምንጭ ካላቸው ነገሮች በደንብ ማግኘት እንችላለን ማለት ነው። አሁን እንዳልነው እነዚህ essential fatty acid ኦች የነርቭን ሽፋን ሆኖ የሚያገለግለውን myelin sheath እያልን የምንጠራውን በመደገፍና በማነቃቃት ትልቅ ሚና አላቸው ማለት ነው። ምክንያቱም ይሄ የተገነባው ቅባት ስለሆነ አጠቃላይ ቅባትን በመርጦ መመገብና ማግኘት myelin sheath እያልን የምንጠራውን ለማጠንከርና strong ለማድረግ ይጠቅማል ማለት ነው። ይህ myelin sheath እያልን የምንጠራው እንግዲህ አጠቃላይ የነርቭ ስርዓትን በመደገፍና በ protect በማድረግ ከተለያዩ ጉዳቶች የሚታወቅ የነርቭ ሽፋን ነው ማለት ነው። ይሄ የዚህ እጥረት በሚኖርበት ጊዜ ወይም ደግሞ በስርዓት omega 3 fatty acid ያላቸው ወይም ደግሞ essential fatty acid ያላቸው ምግብ በስርዓት ማንመገብና ማንጠቀም ከሆነ ይሄ myelin sheath እያልን የምንጠራው weak ይሆናል ወይም ደግሞ ይቀንሳል ማለት። በዛ ሂደት የነርቭ ስርዓት በተለያዩ ነገሮች እንዲጎዳ፣ በተለያዩ pain ኦች እንዲፈጠሩ፣ የተለያዩ ችግሮች appear እንዲያደርጉ ያደርጋል ማለት። ስለዚህ በቂ የሆኑ እነዚህ essential fatty acid ኦችን ማግኘት እጅግ በጣም አስፈላጊ ነው ማለት ነው። በተለይ ደግሞ አሁን ያልናቸውን የአሳ ዝርያዎችን እና ደግሞ አሁን የጠቀስናቸውን ምንጮች በመመገብ የነርቭ ስርዓትን መንከባከብ መደገፍ እንችላለን ማለት ነው። ሁለተኛ ቅጠላማ አረንጓዴ አትክልቶች ናቸው። ብዙ ጊዜ እነዚህ ቅጠላማ አረንጓዴ አትክልቶች ለምሳሌ የአበሻ ጎመን፣ ጥቅል ጎመን፣ እንደ ብሮኮሊ፣ የአበባ ጎመን፣ ሌሎችም እንደ ቆስጣ፣ ሰላጣ፣ ሌሎችም አበሻ ጎመን እነዚህ የተለያዩ ነገሮችን መመገብ አሁን እንዳልነው የቫይታሚን ሲ፣ የቫይታሚን ኢ፣ የቫይታሚን B complex፣ ቫይታሚን B complex ስንል እንግዲህ ከቫይታሚን B1 ጀምሮ እስከ ቫይታሚን B12 ያሉ የቫይታሚን አይነቶች ናቸው። ሌላው ደግሞ ጠቃሚ የሆኑ ማዕድናት እንደ ማግኒዥየም የሆኑ ነገሮችን በደንብ አጭቀው ስለያዙ አጠቃላይ የነርቭ ስርዓትን ይደግፋሉ ማለት ነው። ቫይታሚን ሲ እና ቫይታሚን ኢ አሁን እንዳልነው በተለይ ደግሞ ነርቮች እንዳያረጁ፣ የነርቭ ችግር እንዳይፈጠር እንዲሁም ደግሞ ነርቮች እንዲያድሱ የሚያደርጉ ናቸው ማለት ነው። በተለይ ቫይታሚን ሲ እና ቫይታሚን ኢ ያላቸውን ምግቦች አዘውትረን የምንጠቀም ከሆነ አጠቃላይ የነርቭ ስርዓትን በማደስ፣ የነርቭ ችግሮችን በመቀነስ እና ነርቭ ስርዓት anti-aging property ያላቸው ማለት ወይም ደግሞ የነርቭ ስርዓት እንዳያረጁ በማድረግ ትልቅ value ያላቸው ማለት ነው። ስለዚህ የነርቭ ስርዓትን በመደገፍ ትልቅ ሚና ካላቸው ነገሮች እንግዲህ አንዱ አረንጓዴ ቅጠላማ አትክልቶች ናቸው ማለት ነው። ሁለተኛ የማግኔዥየም ምንጭ ናቸው እነዚህ አረንጓዴ ቅጠላማ አትክልቶች። ስለዚህ ማግኔዥየም ደግሞ አጠቃላይ የነርቭ system ስርዓት calm እንዲሆን ወይም ደግሞ የተረጋጋ እንዲሆን፣ አጠቃላይ በተለያየ ችግር እንዳይጠቃ እንዲሁም ደግሞ በተረጋጋ ሁኔታ ተግባራቸውን እንዲያከናውኑ በማድረግ እና መልእክትን በስርዓት እንዲቀበሉ በማድረግ በጣም ትልቅ ሚና አለው ማለት ነው። በተለይ ደግሞ የነርቭ ስርዓትን ከሚጎዱ ነገሮች እንግዲህ ቅድም እንደጠቀስነው የተለያዩ በሽታዎች አሉ። እነሱን በመከላከል ደረጃ ትልቅ ሚና አለው ማለት ነው። Vitamin B complex ደግሞ አሁን እንዳልነው ከ vitamin B1 አንስቶ እስከ vitamin B12 የመሳሰሉ የቫይታሚን B አይነቶች፣ እነዚህ ደግሞ አጠቃላይ neurotransmitter እያልን የምንጠራቸው ወይም ደግሞ የመልእክት አስተላላፊ ዘንግ ብለን የምንጠራቸውን creation ላይ ወይም ደግሞ እንዲፈጠሩ በማድረግ እና አጠቃላይ circulate እንዲያደርጉ በማድረግ አጠቃላይ brain communication ላይ ወይም ደግሞ message በስርዓት እንዲደርስ በማድረግ ትልቅ ሚና አላቸው ማለት ነው። በተለይ ደግሞ እነዚህ ምግቦች አዘውትረን ስንጠቀም ወይም ደግሞ በስርዓት የምንመገብ ከሆነ አሁን እንዳልነው የነርቭ ስርዓትን እንዲታደሱ በማድረግ ወይም ደግሞ ነርቮች በስርዓት ራሳቸውን እንዲያድሱ፣ እድሜያቸውን ወይም ደግሞ anti-aging property ስላላቸው እድሜያቸውን ለመጨመር በጣም አስፈላጊ ናቸው ማለት። ሶስተኛ dark chocolate ነው። በተለይ dark chocolate ብዙ ጊዜ ስኳር የሌለው እንዲሁም natural የሆነ dark chocolate እንዲሁም ደግሞ unprocessed የሆነ ወይም ደግሞ የተለያዩ ነገሮች ያልተጨመራቸው dark chocolate አሁን እንዳልነው የነርቭ ስርዓትን በጣም ይደግፋል ማለት ነው። ብዙ ጊዜ እንደሚታወቀው dark chocolate tryptophan የሚባል amino acid ን ወይም ደግሞ ለነርቭ ስርዓት መገንቢያ ወይም ደግሞ ለነርቭ መልእክት ዘንግ ማስተላለፊያ ሆኖ ያገለግላል ማለት። ስለዚህ ይሄ create ሲደረግ አሁን እንዳልነው የተለያዩ የነርቭ ስርዓትን በመደገፍ በተለይ ደግሞ እነዚህ neurotransmitter እያልን የምንጠራቸው እንዲገነቡ በማድረግ እና መልእክትን በስርዓት እንዲያንቀሳቅሱ፣ በስርዓት activity ያቸውን እንዲሰሩ ያደርጋል ማለት ነው። ብዙ ጊዜ ይሄ dark chocolate flavanols ብለን የምንጠራቸው ንጥረ ነገሮች ወይም ደግሞ antioxidant ኦችን በደንብ ይዟል ማለት ነው። Antioxidant ባህሪም አለው፣ እንዲሁም ደግሞ anti inflammatory ወይም ደግሞ ጸረ ብግነት ባህሪም ስላላቸው አጠቃላይ የነርቭ system ን damage በመከላከል ነርቮችን ከተለያዩ በሽታዎች፣ ከተለያዩ ጉዳቶች ይከላከላል ማለት ነው። አራተኛ እንቁላል ነው። እንቁላል እንደሚታወቀው በውስጡ choline የሚባል እጅግ በጣም አስፈላጊ የሆነ ንጥረ ነገር ይዟል። እንዲሁም ደግሞ vitamin B complex ኦችን በደንብ ይዟል ማለት ነው። ስለዚህ choline አሁን እንዳልነው በተለይ ደግሞ ይሄ neurotransmitter እያልን የምንጠራውን acetylcholine እንዲገነባና እንዲመረት ትልቅ ሚና አለው ማለት ነው። ሰውነታችን ውስጥ እንግዲህ choline ወደ acetylcholine ይቀየራል። ስለዚህ ይሄ acetylcholine የነርቭ መልእክት መገንቢያ ወይም ደግሞ አጠቃላይ neurotransmitter እያልን የምንጠራውን እንዲገነባና መልእክትን በስርዓት እንዲያስተላልፍ ያደርጋል ማለት ነው። ብዙ ጊዜ እነዚህ neurotransmitter እያልን የምንጠራቸው ወይም ደግሞ መልእክት አስተላላፊ ዘንጎች communication ላይ ትልቅ value ያላቸው፣ memory ላይ፣ intelligence ላይ እንዲሁም ደግሞ የተለያዩ activity ዎች ላይ concern እንድናደርግና አጠቃላይ ቅድም እንዳልነው emotion ላይ፣ thought ላይ፣ የተለያዩ ነገሮች ላይ ትልቅ value ያላቸው ማለት ነው። ስለዚህ እንቁላልን አዘውትሮ መጠቀም አጠቃላይ የነርቭ ስርዓትን በመገንባት እጅግ በጣም ተመራጭ የሆነ የምግብ አይነት ነው ማለት ነው። አምስተኛና የመጨረሻው ቅባታማ እህሎች ናቸው። በተለይ የለውዝ ዝርያዎች እንደ walnut፣ almond፣ peanut እና cashew ብለን የምንጠራቸው እነዚህ በጣም ተመራጭ ናቸው። ሌሎች ደግሞ እነዚህ የቅባት እህሎች እንደ flax ሲሆኑ የተልባ ፍሬ፣ ሌሎችም እንደ አቮካዶ፣ የዱባ ፍሬ፣ የሱፍ ፍሬ፣ የሰሊጥ ፍሬ እንዲሁም ደግሞ ኑግ አይነት እነዚህ ነገሮችን አዘውትረን የምንጠቀም ከሆነ በተለይ ደግሞ በውስጣቸው እጅግ በጣም ጠቃሚ የሆኑ ንጥረ ነገሮችን እንደ ቫይታሚንና ማዕድናትን ይዘዋል። እነዚህ ቫይታሚንና ማዕድናት ደግሞ አሁን እንዳልነው የነርቭ ስርዓትን በመገንባት ደረጃ ትልቅ ሚና አላቸው ማለት ነው። ከእነዚህ ውስጥ እንግዲህ አንዱ ማግኒዥየምን ይዘዋል። ማግኒዥየም የነርቭ ስርዓት calm እንዲሆን፣ activity ያቸውን በአግባቡ እንዲያከናውኑ በማድረግ ትልቅ value አለው ማለት ነው። ሌላው ደግሞ በውስጣቸው አሁን የጠቀስናቸው ንጥረ ነገሮች ቫይታሚን ኢን ይዘዋል። ቫይታሚን ኢ ደግሞ እንደሚታወቀው ጸረ ሙቀታማ የኬሚካል ባህሪ ያለው ወይም ደግሞ antioxidant ባህሪ ያለው፣ ስለዚህ ነርቮችን ከተለያየ ጉዳት በመከላከል በተለይ ደግሞ ከ inflammation ወይም ደግሞ ከብግነት፣ ከኦክሳይድ ውጥረት፣ አጠቃላይ እነዚህ free radical ኦች ከሚያደርሱት የነርቮችን ጉዳት በመከላከል ትልቅ value አለው ማለት ነው። ስለዚህ አሁን የጠቀስናቸው ምግቦች አዘውትሮ መመገብ፣ አዘውትሮ መጠቀም የነርቭ ስርዓትን ከተለያዩ ጉዳቶች፣ ለምሳሌ የነርቭ ስርዓት ላይ ሊፈጠሩ የሚችሉ በሽታዎችን በመከላከል ደረጃ፣ የነርቭ ስርዓት በማነቃቃት ደረጃ እና አጠቃላይ ነርቮች እንዳያረጁና renewed እንዲሆን በማድረግ ትልቅ value ያላቸው የምግብ አይነቶች ናቸው ማለት ነው። ስለዚህ እነዚህ ምግቦች አዘውትሮ መመገብ፣ አዘውትሮ በአመጋገብ ውስጥ ማካተት እጅግ በጣም አስፈላጊ ነው ማለት ነው። ዛሬ እንግዲህ በዚህ ቪዲዮ ለነርቭ ስርዓት በጣም ወሳኝ የሆኑ አምስት ምግቦችን ለእናንተ በደንብ ዘርዘር አድርጌ ነገርኳችሁ። እናንተም አሪፍ ግንዛቤ አገኛችሁ ብዬ አስባለሁ። ለሌሎች እንዲደርስ like እና share አድርጉት። እንዲሁም ቀጣይ የምለቃቸው ቪዲዮዎች ለእናንተ እንዲደርሳችሁ የደወል ምልክቱን መጫንን አትርሱ። Bye bye።